በሶማሌ ክልል የደረሰውን የድርቅ አደጋ ለመመልከት የፋና ብሮድካስቲንግ ኮርፖሬት የሚዲያ ቡድን አባላት ወደ ስፍራው አቅንተው ነበር።
አዎ፣ በተለይም ደግሞ በሸበሌ ዞን ጎዴ ወረዳ የደረሰውን ጉዳት ተመልክተዋል። በስፍራው የምትገኘው ባልደረባችን ፈቲያ አብደላም ተጨማሪ መረጃ ልታቀርብልን በቀጥታ መስመራችን ላይ ነው የምትገኘው። ፈቲያ፣ እንደምን አምሽተሻል? እስቲ በድርቁ የደረሰውን ጉዳት በተመለከተ እንዲሁም ደግሞ እየተሰጠ ያለውን ምላሽ በተመለከተ ያለሽን መረጃ ብታቀርቢልን።
አመሰግናለሁ ሰለሞንና ሳራ። በሶማሌ ክልል ካሉ 11 ዞኖች ውስጥ ዘጠኙ ላይ ድርቅ ተከስቷል። እንግዲህ በዚህ በሶማሌ ክልል ከ230 ሺህ በላይ እንስሳትም ነው በዚህ በድርቁ የሞቱት። 2.5 ሚሊዮን ዜጎችም ተጨማሪ ድጋፍ እንደሚፈልጉ ተሰምቷል። ይህንንም ተከትሎ የፋና ብሮድካስቲንግ ኮርፖሬት የሚዲያ ቡድን ድርቁ የተከሰተበት ስፍራ ላይ ተገኝቷል። በሸበሌ ዞን ጎዴ ወረዳም በዛሬ ውሏችን ተገኝተን ነበር። በስፍራው የተመለከትነው ከፍተኛ የሆነ የድርቅ ስጋት መደቀኑ ነው። በጎዴ ዞን ከ120 ሺህ በላይ የህብረተሰብ ክፍል ሲኖር ከ500 ግማሽ ሚሊዮን አካባቢ እንስሳትም ያለው የህብረተሰብ ክፍል ነው። 40 ሺህ የሚሆነው በዚህ የድርቅ አደጋ ሞቷል። እንግዲህ የተቀሩትም ደግሞ በስጋት ውስጥ እንደሚገኙ ነው የተመለከትነው። 55% የሚሆነው የህብረተሰብ ክፍል አርብቶ አደር የሆነበት አካባቢ ነው ይህ ጎዴ ወረዳ ሸበሌ ዞን ማለት ነው። እንግዲህ ይህ 55 ሚሊዮን የሚሆነው የ55 ሚሊዮን 55 ሺህ የሚሆነው የህብረተሰብ ክፍል እንግዲህ ይህ አደጋ ተደቅኖበታል። 55% የሚሆነው አርብቶ አደር ማለት ነው። እኛም በጎዴ ዞን በጎዴ ወረዳ ሸበሌ ዞን ላይ ተገኝተን ነበረ። በተገኘንበትም አካባቢ ላይ እንግዲህ በርካታ የህብረተሰብ ክፍል ቦታውን ለቆ ወደ ሌሎች ስፍራዎች መሄዱን ነው የተመለከትነው። ቤቶች ሰው አልባ ብቻ ሳይሆን ጣሪያም አልባ ሆነዋል። ለአካባቢው የአየር ንብረት ሲባል ቤቶች የሚሰሩት በሳር ነው፣ ጣሪያውም የሚሰራው በሳር ነውና እንስሳቶቻችንን ብናተርፍ በሚል የአካባቢው ህብረተሰብ ከላይ ያለውን ጣሪያውን ሳሩን ለእንስሳቶቻቸው መግበው ነበር። ነገር ግን በዚህ ውስጥም ሆኖ እንስሳቶቻቸውን ማትረፍ አልቻሉም። አብዛኛው የህብረተሰብ ክፍል የዋቢ ሸበሌን ወንዝ ይዞ የሚሄደው አካባቢ ላይ ተሰዷል። ቀዬውን አካባቢውን ትቶ ማለት ነው። እኛም በዛ ስፍራ ላይ ተገኝተን ነበር። የፋና ብሮድካስቲንግ ኮርፖሬት የሚዲያ ቡድን ማለት ነው። እዛም በተገኘንበት ጊዜ አንድ ሰው ከአራትና አምስት ተጨማሪ ሰዎችን ተፈናቃዮችን እያስተናገደ ነው የሚገኘው። ዋቢ ሸበሌ ወንዝን ተከትለው የሚገኙ የህብረተሰብ ክፍልም ከድርቁ አልተረፉም። እነሱም በርካታ እንስሳት ሞቶባቸው ተመልክተናል። ከሁሉም ግን የከፋው የዱር እንስሳት ሳይቀሩ ወደ ሰዎች መኖሪያ መንደር ጭምር እነሱም ውሃ ፍለጋ እንዲሁም የሚመገቡት ነገር ፍለጋ እየመጡ ነው የሚገኙት። እኛም እነ ከርከሮ፣ ሚዳቆ የመሳሰሉትን ተመልክተናል ቀን ላይ ማለት ነው። እንግዲህ የአካባቢው ማህበረሰብ ልጆቻችንን ትተን አንዳንድ ቦታ ሄደን የሚያስፈልጉ ነገሮችን ለማምጣት ራሱ የዱር እንስሳቶቹ አስፈሪ ሆኗል የሚል ሀሳብ አንስተዋል። የሸበሌ ዞን አስተዳዳሪ አደን አህመድን እንዲሁ አነጋግረን ነበር። እየተሰሩ ያሉ ስራዎች ምንድን ናቸው ብለን ከደረሰው የድርቅ ችግር አንጻር እየተሰራ ያለው ስራ በቂ አይደለም ከህዝብ ቁጥሩና ካለው አደጋ አንጻር የሚል ሀሳብ ነው ያነሱልን። በጊዜያዊነትና በዘለቄታ እየተሰሩ ያሉ ስራዎች ቢኖሩም በዘለቄታው ግን በዚህ በሸበሌ ዞን ከ55% የሚሆነው የህብረተሰብ ክፍል አርብቶ አደር ነውና ይሄንን ከፊል አርብቶ አደር የማድረግ ስራን እየሰራ ነው የምንገኘው። በዚህ ውስጥ ግን ሂደት አለ፣ ጊዜ አለና የሚያስከፍል ዋጋ ሊኖር ይችላል። ከዚህም የከፋው ግን ላለፉት 9 ወራት ዝናብ ባለመዝነቡ ቀጣይ 2 ወራት ደግሞ በክልሉ ዝናብ አይኖርምና ከፍተኛ የሆነ ጉዳት ሊያስከትል ይችላል። ስለዚህ ለኢትዮጵያውያን በዚህ አጋጣሚ መልእክት አስተላልፈዋል። ይህ በመንግስት አቅም የሚታለፍ አይደለም። ኢትዮጵያውያን ይህን ጊዜ ተባብረን ተጋግዘን ልናልፍ ይገባልና ማንኛውም የህብረተሰብ ክፍል ለዚህ ድጋፍ ሊያደርግ ይገባል፣ ከመንግስት ባለፈ አብሮነቱን አንድነቱን ሊያሳይ ይገባል የሚል መልእክት አስተላልፈዋል። ሰለሞንና ሳራ ወደ እናንተ ልመለስ።